የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ በሚል ይሆናል። ርዕሳችን ይህ ነው። ቃሉን የተናገረው ንጉሡና ቅዱሱ ዳዊት ነው። ዳዊት በመዝሙሩ ይህን ቃል ተናግሮታል። መዝሙረ ዳዊት መዝሙር 77 በቅንፍ 78 ቁጥር 65 ላይ የተጻፈ አምላካዊ ቃል ነው። ልበ አምላክ ዳዊት ስለ ኢየሱስ ክርስቶስ ትንሣኤ ሲናገር እግዚአብሔር ከእንቅልፍ እንደሚነቃ ተነሳ አለ። አሁን እዚህ ላይ እግዚአብሔር ያለው ኢየሱስ ክርስቶስን ነው። መቼስ ከሞት የተነሳው አብ አይደለም፣ ሰው ስላልሆነ፣ መንፈስ ቅዱስም አይደለም፣ ሥጋን ስላልተዋሃደ፣ ሰው ሆኖ ሙቶ ተቀብሮ የተነሳ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ልበ አምላክ ዳዊት በእግዚአብሔርነቱ ስሙ ጠራውና እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። በሌላ አገላለጥ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ሲል ኢየሱስ ክርስቶስ ተነሳ ማለቱ ነው። ግልጽ ነው ሐሳቤ። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው አይደል? ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር ነው። ምክንያቱም አባቱ እግዚአብሔር ስለሆነ ልጁ ምን ይሆናል? እግዚአብሔር ነው። እናንተ እዚህ ያላችሁት ሰዎች ናችሁ። ሰዎች የሆናችሁት እናንተን የወለዱ ወላጆቻችሁ ምኖች ስለሆኑ ነው፣ ሰዎች ስለሆኑ ነው። ከሰው ሰው ይወለዳል፣ ከእንስሳም እንስሳ ይወለዳል፣ ከአራዊትም አራዊት ይወለዳሉ። ታዲያ የኢየሱስ ክርስቶስ አባቱ እግዚአብሔር ስለሆነ ከእግዚአብሔር የተወለደው ኢየሱስ ክርስቶስም እሱ እግዚአብሔር ነው። ከእግዚአብሔር የተወለደ እግዚአብሔር፣ ከአምላክ የተወለደ አምላክ። ነገር ግን አባቱ ቢወልደው እንጂ ማይቀድመው ከአባቱ ጋር እኩል የሆነ ልጅ ነው ማለት ነው። በዚህ ቃል መሰረት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ሲል ኢየሱስ ክርስቶስ ከሞት ተነሳ ማለት መሆኑን ማሰብ ያስፈልጋል። እንግዲህ ክርስቲያኖች ከድንግል ማርያም ስለተወለደ ሰው ሆኗል። ድንግል ወላዲተ አምላክ ሰው ናት። ከእርሷ ሲወለድ ሰው ተብሏል። አባቱ እግዚአብሔር ስለሆነ እግዚአብሔር ተብሏል። ኢየሱስ ማለት ሰው የሆነ አምላክ፣ አምላክ የሆነ ምንድን ነው? ሰው ማለት ነው። በዚህ ሃይማኖታችን አምነን እንኖራለን። ነገር ግን አሁን ዋናው ስለ ነገረ ትንሣኤ ማሳየት ስለሆነ በቀላል ቋንቋ ለማሳየት እሞክራለሁ። የኢየሱስ ክርስቶስ ሞቱ በእንቅልፍ ትንሣኤው በንቃት ተመስሏል። እዩት መጽሐፍ ቅዱሱ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ሲል ለምንድን ነው ሞቱ በእንቅልፍ የተመሰለ ብሎ ማጥናት ያስፈልጋል። አንደኛ ኢየሱስ ክርስቶስ ሞቱ በእንቅልፍ የተመሰለበት ምክንያት ምንድን ነው ካል አስተውለን ከሆነ ሞቱ በእንቅልፍ እንደተመሰለ ልበ አምላክ ዳዊት ሲገልጥልን የተኛ ያንቀላፋ ሰው እንደተኛ አይቀርም። ማታ ተኝቶ ጧት ይነሳል። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? ማታ የተኛ ሰው እንደተኛ ነው የሚቀረው። ጧት ምን ይሆናል? ይነሳል አይደል? ስለዚህ ሞቱ ለምን በእንቅልፍ ተመሰለ ቢባል እንደ ሞተ ስለማይቀር፣ የተኛ ሰው ተኝቶ እንደማይቀር ሁሉ ስለሚነሳ ሞቱ በእንቅልፍ ተመስሏል ማለት ነው። ጠለቅ ብለን ወደ ውስጥ ገባ ብለን እንየው። የተኙ ሰዎች ማታ ሲተኙ ጠዋት እንደሚነሱ ተናግረው እንዲያውም ለነገ ስራ እንሰራለን ብለው አቅደው ነው ማታ የሚተኙት። ኢየሱስ ክርስቶስም ዓርብ ሲሞት እሑድ እነሳለሁ ብሎ ተናግሮ ነው። እውነት ነው ሐሰት ነው? ይህን መቅደስ አፍርሱት፣ በሦስተኛው ቀን ምን እለዋለሁ? ምን እለዋለሁ? እሰራዋለሁ አለ። አያችሁ፣ እነሳለሁ ብሎ ተናግሮ የሞተ ክርስቶስ ነው። እነሳለሁ ብሎ ተናግሮ ስለሞተ ኢየሱስ ክርስቶስ ሞቱ በእንቅልፍ ተመስሏል። የተኛ ሰው ነገ እንደሚነሳ ተናግሮ እቅድ አቅዶ እንደሚተኛ ሁሉ ክርስቶስም በሞተ ጊዜ እነሳለሁ ብሎ ተናግሮ ነው የሞተና ሞቱ በእንቅልፍ ተመስሏል ማለት ነው። አንደኛው ይሄ ነው። ሁለተኛ ሞቱ ለምንድን ነው በእንቅልፍ የተመሰለ ብለን ስናጠና የክርስቶስ ሞት በእንቅልፍ የተመሰለበት ምክንያት እንቅልፍ አቅም የለውም። በሁለት ነገሮች።
እንደሆነ እናውቃለን። ክርስቶስ ዘንድም ሞት አቅም የለውም፣ ይጠፋል ማለት ነው። ለዚህ ነው ሞት ሆይ መውጊያ የት አለ የተባለው። ታዲያ ሞቱ በእንቅልፍ የተመሰለበት ምክንያት ይህ ነው ማለት ነው። በሌላ አገላለጽ ሞት እንቅልፍ አጭር ጊዜ ነው፣ ረጅም ጊዜ አይደለም። እንቅልፍ አንድ ሰው በ24 ሰዓት ውስጥ ስንት ሰዓት ይተኛል? ዝም አትበሉ፣ ንገሩ። ስንት ሰዓት ይተኛል? ይመስለኛል ዛሬ ደክሟችኋል አይደለ? ለመናገር ነው አርምሞ ላይ ነው ያላችሁት። ታዲያ ደስ ያለው ሰው አትመስሉ። ይህን የመሰለ ግዙፍ ሕንፃ አስመርቃችሁ ጭራሽ የሆነ ውስጥ የገባችሁ ነው የምትመስሉት። ስጠይቃችሁ መልሱ፣ ካልቻላችሁ ይመልሳል። የትምህርታችን ርዕስ ምንድን ነበረ? እግዚአብሔር በሉ እስኪ፣ እስኪ በደንብ በሉ፣ በመብራት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። ለምን ሞቱ በእንቅልፍ ተመሰለ አልኳችሁ አይደል? አንደኛ እንቅልፍ ምንድን ነው አልኳችሁ? ያንቀላፋ ሰው ማታ ሲተኛ እንደሚነሳ ተናግሮ ነው የሚተኛ አይደል? ስለዚህ ክርስቶስም በሞተ ጊዜ እነሳለሁ ብሎ ተናግሮ ነው አይደል የሞተው? ለዚህ ምን አለ? እንደተናገረ ምን ሆኗል ይላል? ተነስቷል። ምን ሆኖ ነው የተናገረ? እነሳለሁ ብሎ። ሁለተኛ እንቅልፍ በሁለት ነገሮች ይጠፋል አልኳችሁ። በምንና በምን? በውሃና መያዝና ትይዛላችሁ፣ ጎበዝ እኮ ናችሁ። በመለስ ነው እሱ የምትሉ። በውሃና በድምፅ ይጠፋል። ስለዚህ እንቅልፍ በውሃ የሚጠፋ ከሆነ አቅም የለውም እያልኳችሁ ነው። ሞትም በክርስቶስ ዘንድ አቅም የለውም። ክርስቶስን ይዞ ሊያስቀረው አይችልም። ስለዚህ ልበ አምላክ ዳዊት ይህንን አጠናና እግዚአብሔር ከእንቅልፍ እንደሚነቃ ምን አላለ? ተነሳ አለ። በሌላ አገላለጽ በሦስተኛ ደረጃ የእንቅልፍ ጊዜ አጭር ነው አልኳችሁ። አንድ ሰው ቢተኛ ቢተኛ በቀን ውስጥ ስንት ሰዓት ይተኛል? 8 ሰዓት። በጣም እንቅልፋም ከሆነ አቤት 12 ሰዓት። መቼ ሰርቶ ሊበላ 12 ሰዓት ብሎ ከተኛ? እዚህ ሰርቂ ማርያም አካባቢ 12 ሰዓት ነው የምትተኙት? እንደዛ ከተኛችሁና ይህንን ግዙፍ ሕንፃ አሰሩ ነበረ። እሺ በሆነ አንድ ቀንሱበት፣ 11 ሰዓት በሉት። በ24 ሰዓት ውስጥ 11 ሰዓት ተኛ ብንል ዙሮ ዙሮ እንቅልፍ ለቆት ይነቃል ማለት ነው አይደል? በ24 ሰዓት 11 ሰዓት ተኛ ከተባለ በ3 ቀን ስንት ሰዓት ተኛ ማለት ነው? ስንት ሰዓት? 33 ሰዓት። እሺ ጥያቄ፣ ኢየሱስ ክርስቶስ ሙቶ የቆየባቸው ሰዓታት ስንት ናቸው? ስንት ናቸው? አሁን ብዙ ጊዜ ትንሣኤውን ታከብራላችሁ፣ ብዙ ነገር ታከናውናላችሁ። ግን ይህን እንኳን ማወቅ ይጠበቅብናል። ለስንት ሰዓታት ነው ሙቶ የቆየው? አቤት አቤት ሊቃውንቱ አግዙኝ ነው። ለስንት ሰዓት ነው የቆየው? 72። ችግር እኮ ነው። እሺ ኑ ልንገራችሁ። እዚህ አንድ የሰንበት ተማሪ መልሶልኛል። በጣም ተረድታችሁ ከሆነ አንድ ሰው እንቅልፋም ከሆነ አልኳችሁ ቢያንስ 11 ሰዓት በቀን ከተኛ በ3 ቀን 33 ሰዓት ሊተኛ ይችላል አልኳችሁ። ታዲያ ሞቱ በእንቅልፍ ከተመሰለ ክርስቶስ በ3 ቀን ውስጥ በሞት የቆየባቸው ጊዜ ስንት ሰዓታት ናቸው ማለት ነው? 33 ሰዓታት ናቸው ማለት እኮ ነው። ሙቶ የቆየው ሰዓቱ ሲጠና 33 ሰዓት ብቻ ነው። መቼ ነው መድኃኒዓለም ክርስቶስ የሞተው? መቼ ነው የሞተው? ዓርብ። ስንት ሰዓት? 9 ሰዓት። መልካም እንቁጠራው። ግን ይህን ስንቆጥር አደራችሁ ለመደመር ሞባይል እንዳታወጡ። ዓርብ 9 ሰዓት ቅድስት ነፍሱ ከቅድስት ሥጋው ተለይታለች። ዓርብ ቀኑ ላይ ስንት ሰዓት አለ? 3 ሰዓት አይደል? ቀኑ ላይ ስንት ሰዓት አለ? 3 ሰዓት። ዓርብ ለቅዳሜ ያደረው ሌሊት አለ፣ ጨለማው ማለት ነው። አሁን እንደዚህ ሰዓት ያለው ጨለማው ደግሞ ሌሊቱ ስንት ሰዓት ነው? 12። 12 እና 3 ስንት ሆነ? 15። አሃ፣ ትውልዱ ቁጥር ይወዳል። አሁን ነቃ አላችሁ። ቁጥር ይወዳል መቁጠር ማለት ነው።
ቅዳሜ ቀኑ አለ። ቀኑ ደግሞ የፀሐዩ ጊዜ ስንት ሰዓት ነው? 12። 12 እና 15 ስንት ነው? 27። ክርስቶስ ስንት ሰዓት ነው የተነሳ? ስንት ሰዓት ነው የተነሳ? 9 ሰዓት፣ 6 ሰዓት። አይ ጎበዞች ናቸው። ምን ይላል? በእኩለ ሌሊት ክርስቶስ ተነሳ ይላል ዘማሪው እንኳን አይደል? አይደል? እንደውም በግልጽ ቋንቋ ዳዊት የምትጸልዩ ከሆነ ምን ይላል? መንፈቀ ሌሊት እትነሣ፣ እኩለ ሌሊት ሲሆን ምን እላለሁ ይላል? እነሳለሁ ይላል። የሌሊት እኩሌታ ደግሞ መቼ ነው? 10 ሰዓት ነው የሌሊት እኩሌታ? 6 ሰዓት ነው። አዎ። አሁን 6 እና 27 ስንት ነው? 33። ስለዚህ አሁን በሞት ውስጥ የቆየው ስንት ሰዓት ነው ማለት ነው? ለ33 ሰዓታት ያክል በሞት ውስጥ ቆይቷል ክርስቶስ ማለት ነው። እንዲያውም ለምንድን ነው 33 ሰዓት በሞት ውስጥ የቆየ ከተባለ በምድር በሕይወት ላይ እያስተማረ ስንት ዓመት ነው የቆየው? 33 ዓመታት ነው። 33 ዓመታት በምድር ላይ በሕይወት እንደቆየ ሁሉ ሙቷል፣ ተቀብሯል ተብሎ ስንት ሰዓት ቆየ? በሰዓት 33 ሰዓታት። ዝም ብሎ እኮ አይደለም። ቄርሎስ የተባለው ሊቅ ምን ይላል? በሕይወቱ 33 ዓመታት እንደኖረ ሁሉ ሙቶ ሞተ ተብሎ ለ33 ሰዓታት ቆይቷል ይላል። ስለዚህ የእንቅልፍ ጊዜ አጭር ነው። ክርስቶስም ሞተ ስንለው በሞት ውስጥ 33 ሰዓታት ብቻ ነው የቆየው። ሞት ክርስቶስን ይዞ ሊያስቀረው አልቻለም። ከዚህ የተነሳ ልበ አምላክ ዳዊት ምን አለ? ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም። እግዚአብሔር ከእንቅልፍ እንደሚነቃ ምን አለ አለ? ምን አለ አለ? ተነሳ አለ። አሁን ግልጽ ሆኖላችኋል። በሌላ አገላለጽ አንድ ሌላ ሀሳብ ልጨምርላችሁ። ቢገርማችሁ እዚህ ቀጥሎ የምናነበው አረፍተ ነገር ወከመ ኃያል ወዳጌ አይደለ? የወይን ጠጅ ጠጥቶ ስካር እንደተወው ተነሳ አይደለ? ሊቃውንት አግዙኝ እንጂ። ወከመ ኃያል ወዳጌ የወይን ጠጅ ጠጥቶ ስካር እንደተወው ሰው ተነሳ ይላል። ስካር አሁን ሞቱ ደግሞ በስካር ተመስሏል። እስቲ ስካር ማታ ጠጥቶ የሰከረ ሰው ሁልጊዜ እንደሰከረ ነው የሚቀር ወይስ ስካሩ ይለቀዋል? ስካሩ ምን ይለዋል? ይለቀዋል አይደል? ተመልከቱ፣ ሞቱ በስካር ተመስሏል። ማታ ሰክሮ እየተንገዳገደ የገባው ሰው ጠዋት ስካሩ ለቆት ወደ ስራ ይሄዳል። ወደ ስራ ይሄዳል ጠዋት። ታዲያ ሞቱ በምን ተመሰለ መሰላችሁ? በስካር። ሰክሮ የገባ ሰው ስካሩ ለቆት ይወጣል። መስከሩ መሞቱ ነው። ስካሩ መልቀቁ ደግሞ ክርስቶስ ምን መሆኑ ነው? መነሳቱ ነው። ዳዊት ነው ይህንን የመሰለው። ታዲያ የሚያስደንቀው ነገር የሰከረ ሰው በድን አይደለም። እዚህ ላይ ነው ትልቁ ምስጢር። የሰከረ ሰው በድን አይደለም፣ ይንቀሳቀሳል አይደለ? ነፍስ አለው አይደለ? የሰከረ ሰው በድን ነው? ሬሳ ነው? አይደለም። የሞተ ግን ምንድን ነው? ሬሳ ነው። ክርስቶስ ግን ሞተ ብንለው በድን አይደለም፣ መለኮት ተዋህዶ ስለነበረ ማለት ነው። መለኮት ተዋህዶ ስለነበረ ለዚህ አይደለም በትምህርተ መዋዕል ምን ይላል? መዊቶ መዊቶ ሐይወ፣ ሙቶ ሳለ ምንድን ነው ይላል? ሕያው ነው። ሙቶ ሕያው ነው የተባለ ክርስቶስ ነው። ስሙ ለዘላለም ከፍ ከፍ ይበል። ሞቶ ሕያው ነው። ሙቶ አስተውሉ ኦርቶዶክሳውያን። የሰከረ ሰው በድን እንዳልሆነ ሁሉ ክርስቶስም ሞቶ መቃብር ውስጥ ቢኖርም በድን አይደለም። ለምን? ከስጋው ጋራ መለኮት ስላለ ማለት ነፍስ እንጂ የተለየችው መለኮት አልተለየውም። ከዚህ የተነሳ ኢየሱስ ክርስቶስ ሞቱ በስካር ተመስሏል ማለት ነው። ልበ አምላክ ዳዊት ነው የነገረን። እንግዲህ ይህንን እንዳትረሱ። ሌላው እዚህ ላይ ማስተዋል ያለብን አንድ ሀሳብ ላንሳ። ምዕመናን በደንብ አስተውለን ከሆነ ኢየሱስ ክርስቶስን ሰቅለው የገደሉት ሰዎች አልዓዛርን ሲያስነሳው ያዩት ናቸው። እንደው ሊቃውንቱ ቢገርማችሁ ኢየሱስ ክርስቶስን ገደሉት አይደል? ሰቅለው ሲገሉት ግን አልዓዛርን ያስነሳው ኢየሱስ ክርስቶስ ነው። አልዓዛርን ሲያስነሳ ያዩ ሰዎች ክርስቶስን ሰቅለው ሲገሉት አልዓዛርን ካስነሳ ራሱ ይነሳል ብሎ እንዴት አላመኑም? አልዓዛርን ያስነሳ ለራሱ መነሳት ይሳነዋል ብለው? የሰው ልጅ አይምሮ ከተያዘ መጻሕፍትን ሊያስተውላቸው አይችልም። በዙሪያው ያሉ ነገሮችንም አይረዳቸውም። አልዓዛርን እያስነሳ አይተው እኮ ነው።
የዚች ቤተ ክርስቲያን ነጭ የደም ሴሏ ነው። ይሄ ሁሉ እናገረዋለሁ። ነጭ የደም ሴል ከሌለ ሕይወት ይቆማል ማለት ነው። ይቺ ቤተ ክርስቲያን ሞገሷ፣ ክብሯ፣ ልዕልናዋ መገለጫ ቅዱስ ያሬድ ነው። ከቅዱስ ያሬድ አስባችሁ ከሆነ ልዕልናዋ ለዓለም አርማ ሆና ጎልታ እንድትታይ ያደረጋት ኢትዮጵያዊ ቅዱስ ያሬድ ነው። ቅዱስ ያሬድ ትንሣኤውን ሲተረጉም መጀመሪያ ምን አለ? ተንሥአ አለ ክርስቶስ። ተነሳ፣ ግን እሱ የተነሳው ተንሥአ ወአንሥአ ኩሎ ሙታነ፣ ሙታንን ሁሉ የሚያስነሳው ነው። ከዚያስ አልዓዛርንም ተነስ ብሎ ያስነሳው እርሱ ተነስቷል ይላል። እንግዲህ ኦርቶዶክሳውያን የክርስቶስን ትንሣኤ መጻሕፍት በብዙ መንገድ ብለውታል። ግን ባጭሩ እንደው አልዓዛርን ከመቃብር ያስነሳው ክርስቶስ ተነሳ ሲባል ራሱ ሕይወት መሆኑን እናያለን ማለት ነው። በሌላ አገላለጽ እንደው ቶማስን እዚህ ላይ ላስታውሳችሁ። ቶማስ ክርስቶስ ተነስቷል ሲሉት መነሳቱን ቶሎ አልተቀበለም ነበር። ሲነሳው ካላየሁ አላምንም አለ። ሊቀ መምህራን የቶማስ ነገር እዚህ የሚገርመው ማለት ነው። መጀመሪያ አልዓዛርን ሊያስነሳው ሲሄድ ቶማስን ይዞት ሄዶ ነበር አይደለም? ከሐዋርያት ጋር ሐዋርያቱን ኑ አልዓዛር ተኝቷል እንቀስቅሰው ብሎ ይዟቸው ሄዷል። አልዓዛርን ሲያስነሳው አይቶ ቶማስ ሰዱቃዊ ባህሪ ስለነበረበት፣ ከሰዱቃውያን ወገን ስለነበረ አልዓዛርን ሲያስነሳው አይቶ ክርስቶስ ተነሳ ሲሉት ግን አልተቀበለም። ካላየሁ አላምንም አለ። አልዓዛርን እኮ ሲያስነሳ አይቶት ነበር። እንግዲህ ኦርቶዶክሳውያን ከቶማስ ኋላ ነው አይቶ ያመነ። አይቶ ስላመነ ሳያዩ የሚያምኑ ምንድን ናቸው አለ ክርስቶስ? ብፁዓን ናቸው ብሎታል። እኔና እናንተ ቤተክርስቲያን የምትለንን ማመን ያስፈልጋል። እንደ ቶማስ እንዳንጠራጠር። ኋላ ግን ቶማስ አይቶ ዳስሶ ተመልክቶ አምኗል ማለት ነው። ካየ በኋላ ነው ያመነ። ግን እዚህ ላይ የቶማስ የሚገርማችሁ አልዓዛርን ሲያስነሳ አይቶ ለራሱ መነሳት ይሳነዋል ብሎ እንዴት አስቦ ነው ተነስቷል ሲሉት ያልተቀበለው? አሁን በዘመናችን ቤተክርስቲያን እየተናገረች የማይሰሙ የማይቀበሉ ሰዎች አሉ። ግን ስለ ሙታን መነሳት አራት ምሳሌዎችን ልንገራችሁና ትምህርት ማጠቃለል ሰዓት ስለሄደ ብዙ ማብራራት ማመሳጠር አልቻልኩም ዛሬ። ግን አራቱን ምሳሌዎች በቀላሉ እነግራችኋለሁ። የመጀመሪያው ሰው ሙቶ እንደሚነሳ ኤጲፋንዮስ የተባለው ሊቅ በተፈጥሮ አጥንተን እንድንረዳ አስተምረናል። ኤጲፋንዮስ አክሲማሮስ የተባለው መጽሐፍ የደረሰ ነው። ስነ ፍጥረትን ከሙሴ ባልተናነሰ መንገድ አጉልቶ ያየ ነው። ሃይማኖተ አበው በተባለ ቤተክርስቲያናችን መጽሐፍ ላይ ጥልቅ ምስጢራትን የጻፈ ሰው ነው ኤጲፋንዮስ። ምን ይላል ኤጲፋንዮስ? አንተ ሰው ይላል፣ አንተ ሰው የሙታንን መነሳት ከጠጉርህ ተማር ይላል። ጠጉርህ ትላጨዋለህ፣ እንደገና ተመልሶ ይበቅላል ይላል። ጠጉርህ መላጨትህ የመሞት ምሳሌ ነው። ጠጉር ተመልሶ መብቀሉ የመነሳት ምሳሌ ነው ይላል። ግልጽ ነው ምዕመናን? አሁን ጠጉራችን እንላጨዋለን አይደል? ይላጫል አይደለ? እዚህ ላይ መላጣዎችን አያካትትም ጠጉር ስለሌላቸው፣ ወይም ደግሞ ዊግ የሚቀጥሉ ሴቶችን አያካትትም ስለማይላጩ። ምንድን ነው የሚለው ኤጲፋንዮስ? ጠጉርህን ትላጨዋለህ፣ ከዚያ ይበቅላል ይላል። ጠጉርህ መላጨቱ የመሞት ምሳሌ ነው፣ ተመልሶ መብቀሉ የመነሳት ምሳሌ ነው ይላል። የሚበቅለው ሌላ ጠጉር ነው፣ ያው ጠጉር ነው? ራሱ ነው፣ ሌላ ጠጉር ነው? ንገሩኝ እስኪ። ራሱ ነው አይደል? መልካም። ስለዚህ የሞተ ሰው የሚነሳ ራሱ ነው ማለት ነው። ራሱ ነው ስላችሁ ተለውጦ አይደለም። የ30 ዓመት ጎልማሳ እንደ አዳምና የ15 ዓመት ቆንጆ እንደ ሔዋን ሆነው ነው ሙታን የሚነሱት። የተላጨነው ጠጉር ተመልሶ በቅሎ እንደምናየው ሁሉ የሞቱት ሙታን ሁሉ ተመልሰው ይነሳሉ። ይሄን አትርሱ። አንድ ምሳሌ ነው። ሁለተኛው ምሳሌ ኤጲፋንዮስ ከጥፍር እንድንማር አስተምሮናል። ጥፍር ይቆረጣል አለ። ጥፍር መቆረጡ የመሞት ምሳሌ ነው። እንደገና ጥፍር ተመልሶ ያድጋል። ጥፍር ማደጉ የመነሳት ምሳሌ ነው ይላል። እየተረዳችሁ ነው? አንደኛው ምሳሌ ምንድን ነው አልኳችሁ? ምንድን ነው አልኳችሁ? ጸጉር። ሁለተኛው ምሳሌ ምንድን ነው? ጥፍር። ጥፍር ይቆረጣል። መቆረጡ የምን ምሳሌ ነው? የመሞት። እንደገና ተመልሶ ጥፍር ምን ይሆናል? ይበቅላል፣ ያድጋል አይደል? ማደጉ የምን ምሳሌ ነው? የመነሳት። መልካም። ሶስተኛ ከፀሐይ ተማር ይላል። ፀሐይ ማታ ትገባለች፣ ነገር ግን ያለችበት ቦታ አይታወቅም። አሁን ፀሐይ የት 30 40 ዓመት በመቃብር ከቆየ በኋላ መቃብሩ ታርሶ ለሌላ አገልግሎት ከዋለ ሰውየው ያለበት የት እንዳለ እንደተቀበረ አይታወቅም ይላል። ልክ ፀሐይ ጠዋት ትወጣለች፣ ማታ ገብታ የት እንዳለች የማትታወቀው ፀሐይ ጠዋት ትወጣለች ይላል። ሰውየውም የሞተ ሰው ማለት ነው። ማታ እንደገባችው ፀሐይ ይሞታል፣ ጠዋት እንደወጣችው ፀሐይ ከመቃብር ወጥቶ ይነሳል ይላል። አያችሁ፣ ከፀሐይ እንድንማር ኤጲፋንዮስ ይገልጥልናል። የፀሐይ ግባቷ የመሞታችን ወደ መቃብር የመግባታችን ምሳሌ ነው። የፀሐይ መውጣቷ ከመቃብር ወጥተን የመነሳታችን ምሳሌ እንደሆነ ኤጲፋንዮስ ነግሮናል። ይሄ ሶስተኛ ምሳሌ ነው። አራተኛው ምሳሌ ምን ይላል መሰላችሁ? ይህንን ጎላ አድርጋችሁ እንድታዩ ትፈልጋለሁ። ቅዱስ ጳውሎስ ለቆሮንቶስ ሰዎች የመሰለው ምሳሌ አንደኛ ቆሮንቶስ ምዕራፍ 15 ላይ ተጽፎላችኋል። አንብቡት። ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ስታነቡ ሰውን በዘር መስሎታል። ገበሬ መሬትን አርሶ ዘር ይዘራል። መሬትን አርሶ ገበሬ መሬትን አርሶ ዘር ይዘራል። ያ ዘር በአፈር ይቀበራል። አፈር ውስጥ ሆኖ ይፈርሳል፣ ይበሰብሳል። ኋላ ግን ተመልሶ ያ የፈረሰ የበሰበሰው ዘር በቅሎ አድጎ ያፈራል ይላል። እውነት ነው ሐሰት ነው? ይህ ሁሉ ሰው የሚበላው እህል እኮ ተዘርቶ መሬት ውስጥ ተቀብሮ ከፈረሰ ከበሰበሰ በኋላ ነው። ከፈረሰ ከበሰበሰ በኋላ። አይዟችሁ፣ በመኪና ድምፅ የደነገጣችሁ ሌላ ሰው ምን ልትሆኑ ነው? ያላችሁበት ቤተ ክርስቲያን ኢይደንግጽክሙ ልብክሙ ይላል፣ ልባችሁ አይደንግጥ ይላል። ሲጀመር በዚህ ሰዓት መውጣት መግባት ባይኖር ጥሩ ነበረ። ቅድም ሊቀ ማእምራን ቀሲስ ኪሩቤል ነግረዋቸዋል። ወንጌል ክብር አለው አይደለም? አለበለዚያ ሌላን ይሰርቃል። ለማስተማር ለማመሳጠር ያስቸግራል። ግን በአጭሩ እኔ ጨርሻለሁ። ይህችን ሀሳብ ብቻ ልናገር። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች አንደኛ ሲጽፍ ምንድን ነው ያለው? ዘር ይዘራል፣ መሬት ውስጥ ይቀበራል፣ ይፈርሳል፣ ይበሰብሳል። እንደገና ያ ተመልሶ ይበቅላል፣ ያድጋል። 130፣ 60 ከዚያም በላይ ያፈራል። ልክ ያ ዘር መሬት ውስጥ ተዘርቶ መቀበሩ መፍረሱ መበስበሱ የመሞት ምሳሌ ነው። በቅሎ አድጎ ማፍራቱ የምን ምሳሌ ነው? የመነሳት ምሳሌ ነው ማለት ነው። ስለዚህ እኔና እናንተ ከመቃብር እንደምንነሳ ይህንን ምሳሌዎችን ማየት ይቻላል። አራቱን ምሳሌ ሁሌ በአእምሯችሁ እንዳትረሷቸው። አንደኛው ለመሞታችን ማስረጃ፣ ለመነሳታችን ማስረጃ ምንድን ነው አልኳችሁ? ጸጉር። ሁለተኛ ምንድን ነው? ጥፍር። ሶስተኛ ፀሐይ። አራተኛ ዘር። ዘር ስላችሁ የሰው ዘር ማለት አይደለም፣ መሬት ላይ የሚዘራው ነው። በእነኚህ ምክንያቶች የሙታንን መነሳት እናምናለን ማለት ነው። ታዲያ ኢየሱስ ክርስቶስ ደግሞ በመቃብር ውስጥ ተቀብሮ አልቀረም፣ ሕያው ነው። ሞትን ድል አድርጎ ተነስቷል። አልዓዛርን ያስነሳው ተነስቷል። የኢያኢሮስ ሴት ልጅን ያስነሳ ተነስቷል። በተሰቀለ ጊዜ 500 በላይ ሙታንን አስነስቷል። እርሱም ተነስቷል። ለእኔና ለእናንተም ትንሣኤያችን ነው። እኔ ትንሣኤና ሕይወት ነኝ ስላለ እኔና እናንተም ሁላችንም እንነሳለን ማለት ነው። እንኳን ለብርሃነ ትንሣኤው አደረሳችሁ። መልካም በዓል።